ቤተ ክህነት የሚያስባረረችኝ እሺ ሴትዮ ናት። በአቡነ ጳውሎስ ጊዜ መናኝ ነኝ፣ ብልቴ ላይ ሃይላንድ ውሃ አስረው አውጣ እየተባሉ፣ እኔ ግን ቀድሜ ለሳምሶን ሰጥቼዋለሁ መረጃውን። ሽጉጥም ራሷ ናት አውጥታ ከቦርሳ የመዘዘችብኝ። ከእሷ መኪና ላይ ነው ዘሪሁን ሙላቱ የሚባል መጽሐፉን የጻፈ በዛ ሰዓት። እጅጋየሁ ዘረኛ ናት። እጅጋየሁ ኦርቶዶክሳዊም አይደለችም። ነጠላ ለብሳ በእኛ ውስጥ የምትኖር የነበጋሻው group ናት። እዚህ ግቢ ድረስ መጥተው ነው በጫማ ጥፊ የመቱኝ በከስክስ። ብዙ የምተችበት document እጄ ላይ አለ። እንዴት ነው እሷ ምን ምን እንደምትሰራ እያንዳንዷ document ነገ በመረጃ ማመጣ። እሷ ሲጀምር ለገዛ ለወለደቻቸው ልጆች መሆን ያልቻለች ሴትዮ ለእኔ ትሆናለች ብዬ አላስብም። እኔ እንደሷ በገንዘብ አልደለልም። እሷም ሁል ጊዜ ልመና ስለሆነ ስራዋ ሴትዮዋ በምንገባበት ሁሉ በቃ give me ነው። ስትሄድም ሽሮና በርበሬ ለንግድ ይዛ ትሄዳለች። ስትመጣ ቅባና ቅባ ቅዱስና መቁጠሪያ መስቀሎችን ሱቅ አላት እዚህ ቅድስት ሥላሴ ህንፃ ላይ ለንግድ ነው። ኤልዛቤል የምትባል ታሪክ አለ። እንግዲህ ንግስት ኤልዛቤል ነቢያቱን የእስራኤልን ነቢያት እንዴት እንደፈጀች፣ እንዴት እንዳስፈጀች ያቺ ሴት ናት ትዝ የምትለኝ እቺ ሴትዮ ሳያት። ሌሊት በደህንነት አስገብታ የደበደበች ያ ጊዜ እንረሳዋለን እንዴ? ኩላሊታቸው በስብሶ የሞቱ እንረሳለን? የዚህ ሁሉ እኮ ሴራ እኮ የእጅጋየሁ እጅ እኮ ነው ከጀርባ የነበረው። እጅጋየሁ በየነ ሽጉጥ ያስመዘዘው መጽሐፍ ይላል። እውነተኛ አባት ካለ ያን እውነተኛ አባት ተከታትላ ማሸማቀቅ።